የውስጣችን ኃይል ማለት ምን ማለት ነው? እንዴትስ ነው ወደ ውጪ manifest የምናደርገው? ይህ ኃይል በነፍስም በመንፈስም በህልውናም እኛን አቅም ያለን ብቁ ሰዎች ያደርገናል። የመጀመሪያው ቴክኒክ self belief ወይንም ራስን ማመን ይባላል። ይህ እምነት በቀላሉ የሚገኝ አይደለም። እውነተኛ ራስን ማመን ግን የሚፈተሽበት ጊዜ አለ። መቼ? ፈተናዎች ሲገጥሙ፣ ሰዎች ሲቃወሙ፣ ነገሮቹ እንዳሰብናቸው ሳይሄዱ ስንከስር፣ ስንወድቅ፣ ራሳችን ስናምን የውስጣችን power ወደ ገሃዱ ዓለም መውጣት ይጀምራል። ያንን ውሳኔ ለመወሰን ብዙ ጊዜ ወስደን፣ ብዙ ቀን ወስደን ነው vision ኣችንን create የምናደርገው ወይም እቅዳችንን የምናስቀምጠው። ያ እቅድ ሲታቀድ እነዚህ criticize የሚያደርጉት፣ comment የሚያደርጉት ሰዎች፣ የሚተቹን ሰዎች፣ የሚቃወሙ ሰዎች፣ negative አስተያየት የሚሰጡ ሰዎች አልነበሩም። ትምህርት ነው፣ ስልጠና ነው። እነዚህ ደካማ ጎኖችን መለየት አለብን። የውስጣችን ኃይል ማለት ምን ማለት ነው? እንዴትስ ነው ወደ ውጪ manifest የምናደርገው? ቴክኒኮቹ ምንድን ናቸው? የአንድ ሰው የውስጥ ኃይል፣ ሲፈጠር የተሰጠ የውስጥ ኃይል ወይንም በልምምድ የምናመጣው የውስጥ ኃይል፣ ወደ ውጪ ወደ ገሃዱ ዓለም manifest የምናደርገው የውጪ ኃይል ማለት ምን ማለት ነው? እንዴትስ ወደ ውጪ elicit ወይንም ወደ ውጪ ወደ ገሃዱ ዓለም አውጥተን እንጠቀማለን፣ ሌሎችም እንዲጠቀሙ እናደርጋለን? ይህ የውስጣችን ኃይል ስንፈጠር የተሰጠ ኃይል በልምምድ ደግሞ በደንብ ገንብተን ራሳችን አጠንክረን በገሃዱ ዓለም ስጋ የምናለብሰው ቴክኒክም እዛው ስለሚካተት ምንድን ነው እኛን ኃይለኛ የሚያደርገን ነገር? አቅም ያለው ሰው ተብሎ እንድንጠራ የሚያደርግ ነገር ምንድን ነው? ስለዚህ ይህ ኃይል በነፍስም በመንፈስም በህልውናም እኛን አቅም ያለን ብቁ ሰዎች ያደርገናል። እንደዛ ከሆነ ደግሞ ለምናቅደው እቅዳችን፣ ለምናስቀምጠው ህልማችን፣ ጎላችን በጣም ብቃት ያለን ሰዎች እንድንሆን ያደርጋል። ይህ ኃይል እንዴት unlock እናደርጋለን? እንዴት እንከፍተዋለን? ኃይሉ በውስጣችን ውስጥ ታምቆ ነው ያለው፣ ወይንም technically experience እናደርጋለን፣ እናሰለጥናለን። ልክ አንድ ስፖርተኛ ጡንቻውን ለማዳበር ስፖርት እንደሚሰራ፣ ክብደት እንደሚያነሳ፣ ሌሎችንም aerobics ስፖርቶችን እንደሚንቀሳቀስ የእኛን ኃይል ወደ ገሃዱ ዓለም ለማውጣት፣ manifest ለማድረግ ምንድናቸው ቴክኒኮች? ይህ ኃይል በውስጣችን ያለው life force ወይንም power በመንፈስ በነፍስም በህልውናም እኛን በጣም ብቁ ያደርገናል። ለምናቅደው እቅድ ሁሉ ብቃት ያለን ሰዎች ያደርገናል። ስለዚህ ያንን አቅም ያንን ኃይል እንዴት ወደ ውጪ ወደ ገሃዱ ዓለም እናወጣለን፣ እንዴትስ እንረዳለን የሚባሉ ነገሮችን የምንማማር ይሆናል። እንደዚህ አይነት የህይወት ክህሎት ትምህርቶችና የስብዕና ግንባታ ስልጠናዎች እንዲቀርብልዎ ከወደዱ ቻናላችንን subscribe፣ like ያድርጉ። ለሌሎችም እንዲደርስ share ያድርጉላቸው። እናመሰግናለን። ይህ ኃይል የምንለው ነገር ከውጭ ያለ የስልጣን ኃይል አይደለም። ሰዎች የሚሰጡት title ወይንም የምንጠራበት ዓለም የሰጠን title አይደለም። የትምህርት ደረጃ አይደለም። Masters degree፣ ዲፕሎማ፣ PhD የሚባል ነገር አይደለም። ሌላም title አይደለም። ከውስጣችን ውስጥ ያለ ያንን power ወደ ውጪ ማውጣት፣ ወደ ገሃዱ ዓለም ማውጣት ማለት ነው። ያ ማለት ደግሞ ራሳችንን ማብቃት ማለት ነው እንጂ ሌሎችን control ማድረግ፣ ሌሎችን መቆጣጠር፣ ከኛ ስር ማድረግ ማለት አይደለም። ለምናስበው ሐሳብ፣ እቅድ፣ ህልማችን እኛን ብቁ ማድረግ እንደማለት ነው። ራሳችንን ነው የምናበቃው ማለት ነው። ስለዚህ ይህ ኃይል እውነትም ከየት ይመጣል? ከትምህርት ነው የሚመጣው? ካለን ከስማችን በፊት የሚጻፍ title ነው የሚመጣው? ሰዎች ከሰጡን ማዕረግ ነው የሚመጣው? No። ከየት ነው የሚመጣው ይሄ ነገር? ይሄ ኃይል እኛን ብቁ የሚያደርገን፣ ለምናስበው ነገር ሁሉ እንድናሳካ አቅም ያለን ኃይል ያለን ሰው የሚያደርገው power ከየት ነው የሚመጣ? እያወራን ያለነው ስለ ውስጣችን power። ያ ኃይል፣ እኛ የምንፈልገው ኃይል፣ መለማመድ የምንፈልገው ኃይል፣ ውስጣችን ያለውም ኃይል እኛን ትልቅ የሚያደርግ ነው። ከፍ የሚያደርግ፣ የሚያሻሽል፣ የሚያሳድግ፣ የሚለውጠን ኃይል ማለት ነው። ቤተሰብን የሚገነባ፣ ለውጥን የሚያመጣ፣ ሌሎችንም motivate ወይንም inspire የሚያደርግ፣ እንዲነሳሱ እንዲነቃቁ የሚያደርግ፣ ከውስጣችን ወደ ውጭ የምናወጣው ኃይል ማለት ነው። ይህንን ኃይል እንዴት ነው ወደ ገሃዱ ዓለም የምናወጣው? እንዴት እንረዳለን? እንዴት እንወቀው? የሚባሉት አምስት ቴክኒኮች አሉ። ውስጣችን ውስጥ ያለውን ኃይል ወደ ውጭ የምናወጣበት፣ እኛ የምንጠቀምበት፣ ሌሎችንም የምናገለግልበት፣ ኃይላችንን ወደ ውጭ የምናወጣበት አምስት ቴክኒኮችን እንማማራለን። ለዛሬ ግን አንዱን የመጀመሪያውን ቴክኒክ ብቻ እናነሳለን። የመጀመሪያው ቴክኒክ self belief ወይንም ራስን ማመን ይባላል። ውስጣችን የተቀመጠውን ኃይል ወደ ውጭ ገሃዱ ዓለም ለማውጣት መጀመሪያ አንድ ሰው፣ እኔ፣ አንተ፣ አንቺ ራሳችንን ማመን መቻል አለብን። ራስን ማመን ማለት ምን ማለት ነው? አሁን define ሲደረግ ስለዚች ጽንሰ ሀሳብ ነው ዛሬ የምናወራት። Self belief ማለት ምን ማለት ነው? እሷን እስቲ የጋራ understanding እንዲኖር እንፈልጋለን። የተለያዩ ምሁራን በዚህ ዘርፍ ያሉት definition ኦችን ሰጥተዋል። Self belief ማለት ምንድን ነው? በተለይ በዚህ ትምህርት በጣም የምትታወቀው አሜሪካዊቷ፣ ባለፈውም በሌሎች ትምህርቶች አንስቻታለሁ፣ ኦፕራ ዊንፍሬይ ይህን ትምህርት በጥንቃቄ እሷ ካስተማረቻቸው ትምህርቶች ነው ዛሬ refer ማደርገው። ኦፕራ እንዲህ ትላለች፦ "Believing in yourself is more than just a fleet thought of a feeling good mantra." ራስን ማመን ከትልቅ ሀሳብና ደስ ከሚል ከመዝሙር አዝማች በላይ የሚበልጥ ነው። አንድ ሰው ራሱን ሲያምን ከምንም በላይ ከትልቅ ሀሳብም ይልቅ የሚበልጥ ነው። እኔ እንደዚህ ማድረግ እችላለሁ፣ እንደዚህ አስቤያለሁ፣ ይሄ ጉድለት ቢኖርብኝም፣ ይሄ ችግር ቢኖርብኝም፣ ይሄ ፈተና ቢኖርብኝም ይሄን ማድረግ እችላለሁ፣ እኔ ሙሉ ነኝ ብሎ ራሳችንን ማመን ማለት በጣም ደስ ከሚል ከመዝሙር አዝማች በላይ፣ በጣም ከትላልቅ ሀሳብም በላይ ደስ የሚያሰኝ ነገር ነው ትላለች ኦፕራ ዊንፍሬይ። ይህ እምነት በቀላሉ የሚገኝ አይደለም። Deep deep trust ወይም deep faith ነው የሚባለው። በጥልቀት ራሳችንን ማመን ነው የሚባለው። በጥልቅ ማመን፣ ፈተናዎች ቢገጥሙ ባይገጥሙ፣ ነገሮቹ በቀላሉ እየሄዱ የተሳኩ ቢሆኑም ባይሆኑም ወጥነት ባለው መልክ ያቀድነውን እቅድ እናሳካለን፣ achieve እናደርጋለን ብለን ራሳችንን ማመን ማለት ነው self belief ማለት። ስለዚህ self belief ኣችንን እንዴት experience እናደርጋለን? Self belief ማለት it is a confidence in your own ability and judgment። በብቃታችን፣ በምንሰጠው ውሳኔ ራሳችንን ማመን ማለት ነው። የሌሎችን ማረጋገጥ ሳንፈልግ በራሳችን ማመን ማለት ነው። ጎላችንን ወይ ያስቀመጥነው እቅዳችን ለማሳካት እኔ ብቁ ነኝ፣ በየትኛው መንገድ ገብቼ ፈተናዎች ቢገጥሙም እንዲህ እንዲህ አድርጌ ቴክኒኮችን ተጠቅሜ አሳካለሁ፣ እኔ ሙሉ ሰው ነኝ ብሎ ማመን ማለት ነው። ራስን ማመን ማለት። ብዙ ጊዜ ሰዎች ራስን ታምናለህ ተብሎ ቢጠየቅ አንድ ሰው አዎ አምናለሁ ሊል ይችላል። እውነተኛ ራስን ማመን ግን የሚፈተሽበት ጊዜ አለ። እውነተኛ ራሳችንን የምናምንበትን ሁኔታ እኛን የምንፈትንበት መንገዶች አሉ። መቼ? ነገሮቹ በስኬት ቀስ በቀስ እየተሳኩ ስለሄዱ ብቻ ራሳችንን እናምናለን ማለት አይደለም። እውነተኛ ራሳችንን እምነት የሚመጣው ፈተናዎች ሲገጥሙ፣ ሰዎች ሲቃወሙ፣ ነገሮቹ እንዳሰብናቸው ሳይሄዱ ስንከስር፣ ስንወድቅ፣ ይሄ በህይወት አጋጣሚ ያለ ነገር ነው፣ ግን አሳኳለሁ ብሎ ማመን ይጠይቃል። እውነተኛ ራስን ማመን። ሰዎች oppose ስላደረጉ፣ የጀመርነው ነገር fail ስላደረገ፣ ወይንም ስለተቃወሙ፣ አስተያየቶች ስለተሰጡ ከመንገዳችን የምንዛነፍ ከሆነ deep የሆነ ራስን ማመን የለም ማለት ነው። ስለዚህ እውነተኛና ጥልቅ የሆነ አንድ ሰው ራሱን ያምናል፣ ራሳችን እናምናለን ስንል ፈተናዎች ሲገጥሙ፣ ክሳራዎች ሲገጥሙ፣ ነገሮቹ እንዳሰብናቸው ሳይሆኑ ሲቀሩም ጭምር ማመን መቻል አለብን። ህይወት እንደዚህ ናት ብሎ ማለት ነው። ስለዚህ ራስን ታምናለህ? አዎ ስለተባለ ብቻ አንድ ሰው ራሱን ያምናል ማለት አይደለም። ችግሮች ሲገጥሙ ጭምር ራሱን የሚያምን፣ በዛ መንገድ ላይ ወጥነት ባለው መልክ አምኖበት ጉዞውን የሚቀጥል፣ በዛ track ውስጥ ያለ ማይንቀሳቀስ ማይነቃነቅ እምነቱ የጸና ሰው፣ ያ ባመነው ነገር ላይ አሳኳለሁ ችግሮች ቢገጥሙም ብሎ የሚያስብ ሰው ራሱን ያምናል፣ ራሱን አመነ እንደማለት ነው። ስለዚህ ራሳችን ስናምን የውስጣችን power ወደ ገሃዱ ዓለም ማውጣት ይጀምራል። ብቃታችንን ማውጣት እንጀምራለን። የሌሎችን comment ኦችን፣ negative ትችቶችን አንሰማቸውም። Technically ምክሮችን ልንቀበል እንችላለን። በወሰንነው ውሳኔ ላይ ግን አንድ ለዛ ውሳኔ ብቁ የሆነ ሰው እኛ፣ እኔ፣ አንተ፣ አንቺ ብቻ መሆን አለብን። ያንን ውሳኔ ለመወሰን ብዙ ጊዜ ወስደን፣ ብዙ ቀን ወስደን ነው vision ኣችንን create የምናደርገው ወይም እቅዳችንን የምናስቀምጠው። ያ እቅድ ሲታቀድ እነዚህ criticize የሚያደርጉት፣ comment የሚያደርጉ ሰዎች፣ የሚተቹን ሰዎች፣ የሚቃወሙ ሰዎች፣ negative አስተያየት የሚሰጡ ሰዎች አልነበሩም። እኔ ብቻ ነበርኩ። ስለዚህ ያንን እንደማሳካ ማመን ያለብኝ፣ በራሴ ማመን ያለብኝ እኔ ነኝ ማለት ነው። አንተ ነህ፣ አንቺ ነሽ ማመን ያለብሽ። ስለዚህ እውነተኛ ራሳችን የምናምንበት መንገድ የሚፈተሸው ችግሮች ሲገጥሙ፣ ጉድለቶች ሲገጥሙ፣ ተቃዋሚ ሲገጥመን፣ rejection ካለ፣ ኪሳራዎችም ካሉ ጭምር ማመን መቻል ስንችል ነው አንድ ሰው ራሱን አመነ የምንለው ማለት ነው። ስለዚህ የሌሎችን ማረጋገጫ አይፈልግም። ምክንያቱም ውሳኔ ሰጪ አንተና አንቺ ነህ። ላቀድከው እቅድ፣ ላስቀመጥከው ህልም ውሳኔ ሰጪው አንቺ ነሽ። ውሳኔ ሰጪው አንተ ነህ፣ እኔ ነኝ። በዚህ መንገድ ነው ራስን ማመን እየተገነባ የሚመጣ እንጂ ረጅም ጊዜ ወስደን አቅደን objective አስቀምጠን ህልም አስቀምጠን ሰዎች ስለተቃወሙ፣ negative አስተያየት ስለተሰጠ ወይንም በምንሄድበት መንገድ ላይ ኪሳራ ስለገጠመን፣ ስለወደቀን ብቻ fail የምናደርግ ከሆነ ራሳችንን አላመንም እንደማለት ነው። Deep የሆነ የራስ እምነት አልተገነባም ማለት ነው። ዋናው ነገራችንን ካመነን በዛ ነገር ላይ ውድቀትም ካለ፣ objection ም ካለ፣ rejection ም ካለ የፈለገ ነገር ወስዶ sacrifice አድርገን የፈለገ ጊዜ ፈጅቶ አሳካለሁ ብሎ በራሱ የጸና ሰው ነው ራሱን የሚያምነው። ይሄ የመጀመሪያው መንገድ ነው። ስለዚህ የእኛን አቅም የምናውቀው እኛ ነን። ያሰለጠንነው እኛ ነን። ውስጣችን ያለውን power የምናውቀው እኛ ነን። ያነበብነው፣ ያወቅነው፣ skill ኡን የፈተሽነው የተማርነው እኛ ነን። ሌላ ሰው ያለን አላደረገም። ከነዚህ ተሞክሮዎች፣ ከነዚህ experience ኦች፣ ከነዚህ ልምምዶች በኋላ ነው እቅድ የምናቅደው፣ እቅድ የምናስቀምጠው፣ ህልም የምናስቀምጠው። ከብዙ ጊዜ experience በኋላ፣ ከብዙ እውቀት በኋላ፣ ከብዙ skill በኋላ ህልማችንን ወይንም ዓላማችንን እናስቀምጣለን። ያንን ስናደርግ ሌሎች አልነበሩም። እኔ ነበርኩ፣ አንተ ነበርክ፣ አንቺ ነበርሽ። ስለዚህ ማመን መቻል አለብሽ ራስሽን፣ ራስህን ማለት ነው። ራስን ማመን አንደኛ ደጋግመን ደግመን ልምምድ በማድረግ ነው። ለምሳሌ ያክል በሰው ፊት ወጥቼ ንግግር ማድረግ አልችልም የሚል ሰው ግን ማድረግ የሚፈልግ ሰው፣ passion ኑም እሱ የሆነ ሰው ልምምድ ማድረግ ይችላል። በድሮ ጊዜ ሰዎች ይሄ ነገር ጫካ ውስጥ ገብቶ ድንጋዮችን በሰልፍ አዳራሽ ላይ የተቀመጡ ሰዎች አስቀምጦ፣ እነ ሆመር የመሰሉ ሰዎች፣ አንደበተ ኮልታፋ የነበሩ ሰዎች ጫካ ውስጥ ድንጋይ እያስቀመጡ እንደ ሰው perceive በማድረግ ንግግር ማድረግን ተለማምደዋል። ከዛ በኋላ ዓለም ላይ እጅግ ተጽዕኖ ፈጣሪ ተናጋሪዎች ሆነዋል። ብዙ ሰዎች ሰዎች ናቸው ብሎ ብዙ ከ100 በላይ ድንጋዮችን በመደርደር ለሰዎች ንግግር እንደሚያደርጉ practice ያደርጉ ነበረ። በሌላም በሌላም መንገድ ራሳችን practice እናደርጋለን፣ እንለማመዳለን። ማወቅ የምንፈልገው ነገር skill ከሆነ፣ ማሽኖችን operate ማድረግ ከሆነ ያን ነገር ተደጋጋሚ operate ማድረግ፣ መለማመድ፣ መነካካት፣ ማንሳት፣ ማስቀመጥ ይፈልጋል። ውስጣችን ያለው ነገር ማንኛውም የምንፈልገው ነገር ከሌለ practice በማድረግ፣ ደግመን ደጋግመን practice በማድረግ ራሳችንን ማሰልጠን እንችላለን። ያን ነገር ማሳደግ እንችላለን። ከዛ በኋላ ነው ራስን ማመን የሚባለው ነገር ከፍ እያለ የሚመጣ። እንደዚህ ካሰለጠንን በኋላ፣ practice ካደረገን በኋላ ወደ ገሃዱ ዓለም እኛነታችን ማውጣት እንጀምራለን። ሌሎችንም መጥቀም፣ ራሳችንን መጥቀም፣ ሌሎችንም ማገልገል እንጀምራለን። Self belief ከዚህ ይጀምራል ማለት ነው። በውስጣችን ያለው ነገር ሁልጊዜ ያመንነው ነገር እውነት እንደሆነ ማመን አለብን። ውስጣችን ደመነፍሳችን የሚነግረን ነገር ሰዎች ከሚሰጡ ትችቶች ይልቅ እኛነታችንን ማመን መቻል አለብን ማለት ነው። ስለዚህ ኦፕራ እነዚህ እነዚህ ነገሮችን በጥንቃቄ ትላለች። አንድ የቀድሞ አሜሪካ ውስጥ የሜዳ ቴኒስ ቻምፒዮን የነበረች ታላቅ ሴት እንዲህ ትላለች። ቬኑስ ዊሊያምስ ትባላለች። "You have to believe in yourself when no one else does. That makes you a winner right there."
ሌላ ማንም ሰው ባያምንህ እንኳን አንተ ራስህ፣ አንቺ ራስሽን ማመን አለብሽ። ይህ ነው አሸናፊ የሚያደርገን አለች። ማንም ባያምን እንኳን ላሰብነው ሐሳብ፣ ላቀድነው እቅድ ራሳችንን ማመን መቻል አለብን ትላለች ቬኑስ ዊሊያምስ። ሌላው ሱዚ ቃስ የምትባል ጸሐፊ ናት፣ ፈላስፋም ናት፣ human rights activist ም ናት። በአሜሪካ ውስጥ ትልቅ ታዋቂ ሴት ናት። እሷም እንዲህ ትላለች፣ "Doubt kills more dreams than failure ever will." ከምንከስረው ከምንወድቀው ውድቀት ይልቅ የውስጥ ጥርጣሬያችን ነው እኛን ከመንገዳችን ከህልማችን የሚያደናቅፈን። ውስጣችን ያለው ራስ ጥርጣሬ፣ ራስን አለማመን ነው ህልማችንን እንዳንደርስ፣ objective ኣችን achieve እንዳናደርግ የሚያደርገን የራስ ጥርጣሬ ነው። ያንን በራስ ማመን መቀየር አለብን ትላለች። ይህ ማለት አንድ ሰው ራሱን እያመነ መጣ ስንል በሌሎች ላይ እብሪት ሆነ ማለት ሳይሆን ውስጡ ያለውን potential፣ እውቀቱን፣ ጥበቡን፣ አቅሙን ተጠቅሞ ወደ ገሃዱ ዓለም ያን ነገር elicit ወይንም manifest የሚያደርግበት አግባብ ነው ራስን ማመን ማለት ማለት ነው። ስለዚህ ይህንን ራሳችንን የምናምንበትን መንገድ በተደጋጋሚ ማድረግ ማሰልጠን ራሳችንን እንችላለን ማለት ነው። ማስተማር እንችላለን፣ ማሻሻል እንችላለን፣ የምንፈልገውን ሰው መሆን እንችላለን፣ የምንፈልገውን ግብ ማሳካት እንችላለን። Practice ካደረገን በኋላ እነዚህ ነገሮችን ስናደርግ ነው ራስን አንድ ሰው አመነ ወይ ያምናል የሚባል ነገር በሰውም በውጭ ባለው ሰው በጣም እየተገለጠ የሚሄደው። ሌላ ሰውም inspire ይደረጋል፣ motivate ይደረጋል። የምንነቃነቅ አንሆንም። በጣም የጸና ሰው ነው የምንሆነው ከውስጥ ስለሆነ፣ ራሳችን experience በማድረግ፣ በመለማመድ፣ በማመን ያመጣነው ነገር ስለሆነ፣ ከውስጥ ስለሆነ የማይነቃነቅ እንሆናለን። ዓላማችን ለማሳካት አፈር ልሰን የምንነሳ ሰው ነው የምንሆነው ማለት ነው። ያንን ስናደርግ በሀሳባችን የጸና ሰው ነው የምንሆነው። የራስ ጥርጣሬያችን እናወጣለን ከውስጣችን። ያን ጥርጣሬ አንስተን ሰው ምን ይለኛል፣ እንዲህ ባደርግ፣ እንዲህ ቢሆን የሚባለው ነገር ከውስጣችን አውጥተን እኛነታችን ብቻ ነው የምንጠቀመው ማለት ነው። ስለዚህ ለመስራት ያሰብነው ነገር፣ ለማሳካት ያሰብነው ነገር ለማሳካት ስንነሳ ከራሳችን ጋር ብቻ፣ ከራሳችን አቅም ጋር፣ ከራሳችን እውቀት ጋር፣ ከራሳችን skill ጋር፣ ጥበብ ጋር፣ ሀብት ጋር፣ የተሰጠን ሰብአዊነት ህልውና ጋር፣ መንፈስ spirit እና ነፍስ ጋር ነው የምናወዳድረው። ከሌላ ከማንም ሰው ጋር አናወዳድርም። ስለዚህ አንድ ሰው ያን ነገር experience ማድረግ ይችላል ማለት ነው። ስለዚህ በዚህ መንገድ ነው የራሳችንን እምነት ወይ self belief ኣችንን ከፍ የምናደርገው። ያን self belief ኣችን፣ ራሳችን የምናምንበትን መንገድ ከፍ እያደረገን ስንመጣ፣ እያመነ ስንመጣ በውስጣችን ያለውን power ወደ ውጭ ወደ ገሃዱ ዓለም እየገለጠን ስጋ እያለበሰን እንመጣለን ማለት ነው። አንዱ እሱ ነው። ሌላው self belief ኣችን የሚያሳየን የእኛን እኛነታችንን ከውጭው ዓለም ጋር ያለን እይታ shape ማድረጊያ ነው። ስለዚህ አንድ ሰው በራስ እምነት እንዲኖረው መጀመሪያ ደካማ ጎኔ ማሻሻል ያለብኝ ነገር ምንድን ነው? መቀየር ያለብኝ ነገር ምንድን ነው? ያላወቅኩት ነገር ምንድን ነው? ይሄን መፈጸም እፈልጋለሁ። ነገር ግን እኔ ይሄን ለማድረግ በሚሄድበት መንገድ ላይ ችግር መሆን የሚችሉ ነገሮች ምንድን ናቸው? በእኔ ውስጥ የሌሉት ነገሮች ገንዘብ ነው፣ እውቀት ነው፣ ጥበብ ነው፣ አቅም ነው፣ ኃይል ነው፣ ትምህርት ነው፣ ስልጠና ነው። እነዚህ ደካማ ጎኖችን መለየት አለብን። እነሱን እንድንገነባ ያደርገናል። በደንብ እነሱን ስንገነባ የእኛን ጠንካራ ጎን እናደርጋቸዋለን። ጠንካራ ጎን ካደረገን በኋላ እቅዳችን succeed ለማድረግ ደግሞ የራስ መተማመናችንን ከፍ ስናደርግ ቅድም ያልነውን የእኛን የውስጥ power ኣችን ወደ ገሃዱ ዓለም የምናወጣበት ምርጥ መንገድ ይሆናል ማለት ነው። ስለዚህ ደካማና ጠንካራ ጎናችን እየለየን በየጊዜው segregate እያደረገን እየሄደን እኛነታችንን መገንባት እንችላለን። ይህ ሲባል ከማንም ጋር አናነጻጽርም። እኔን ማነጻጽረው፣ እያንዳንዳችን ራሳችን ማነጻጸር ያለብን ከትላንትናው ማንነታችን የዛሬው ማንነታችንን ነው የምናነጻጽረው። ከትላንትና እኔነቴ የዛሬን እኔነቴን ነው የማነጻጽረው። ምን ያክል አደግኩ? ምን ያክል አወቅኩ? ምን ያክል የእቅድ ሰው ሆንኩ? ጊዜያትን እንዴት እጠቀማለሁ? እቅድ ያለኝ ሰው ሆኛለሁ? ለእቅዶቹ በደንብ ህግ አስቀምጫለሁ? ዲሲፕሊን ነኝ? ስለዚህ ከትላንትናው ማንነቴ የዛሬው ማንነቴን ነው ማነጻጽረው እንጂ ከማንም ጋር በዚህ በገሃዱ ዓለም ላይ ራሳችንን አናነጻጽርም።
ያ ነው self confidence ም self belief የሚባለው። ይህንን እያሳደገን ስንሄድ የራስ መተማመናችን ከፍ እያለ ይመጣል። Self belief ኣችንም self confidence ኣችንም ከፍ እያለ ይመጣል። ይህ ከፍ እያለ ሲሄድ ደግሞ ውስጣችን ያለውን ኃይል ወደ ገሃዱ ዓለም አውጥተን ለህልማችንና ለዓላማችን የምንጠቀምበት አካሄድ እጅግ ጠንካራ እየሆነ ይመጣል። ስለዚህ ውስጣችን ያለውን ኃይል፣ የህይወት ኃይልን ወደ ገሃዱ ዓለም ለማውጣት ከአምስቱ ቴክኒኮች የመጀመሪያው የራስ እምነት ነው። ራሳችንን ማመን፣ ያሰብነውን ሀሳብ ማመን፣ ያቀድነው ሀሳብ እንደሚሳካልን ማመን፣ ማድረግ እንደምንችል ማመን፣ ጉድለቶችንም እንደ መልካም አጋጣሚ ተጠቅመን እነኚህ ጉድለቶችን እየገነባን ራሳችንን እያሰለጠንን፣ በተደጋጋሚ እያሰለጠንን ራሳችንን ስናበቃ self belief ኣችን ወይም ራስ ማወቃችን ከፍ እያለ ይመጣል። ያ self belief ከፍ እያለ ሲመጣ ደግሞ የውስጥ አቅማችን ደግሞ ከፍ እያለ ይመጣል ማለት ነው። ያን ጊዜ ያስቀመጥነውን ህልምና ዓላማ achieve እናደርጋለን። እንግዲህ ተመልካቾቻችን፣ ለዛሬ ያዘጋጀሁት ይህን ይመስል ነበር። ከኔ ጋር ስለነበራችሁ እጅግ እጅግ አመሰግናለሁ። እጅግ አመሰግናለሁ።